What's going on, guys, and welcome to Maraki English with Abby once again, y'all. ሰላም ናችሁልኝ ወይ? እንዴት ናችሁ? አንድ ሳምንት ሙሉ ቪዲዮ አልለቀኩላችሁም እና በቃ የሆነ ነገር እያሳከከኝ ምናምን በቃ አስተምር አስተምር እያለኝ ነበር እና ይኸው መጥቼላችኋለሁ። ዛሬም አሪፍ የሆኑ ጸዴ የሆኑ አምስት ስድስት የሚሆኑ የምናወራባቸው ነጥቦች አሉ። እነዚህ ንግግሮች እንግሊዝኛችሁ ማለት ነው next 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 step ላይ ሊወስዱ የሚችሉና አሪፍ የሆኑ ናቸው። I'm feeling good. I hope you're feeling good too. ፈታ እያለን እንማራለን ማለት ነው። Are y'all ready? ዝግጁ ናችሁ? እንጀምር።
Virginity ክብረ ንጽህና ወይም ድንግልና በእንግሊዝኛ virginity ይባላል። Maiden ኮረዳ ልጃገረድ ወይም ያልተዳረች maiden ትባላለች። Virago ነገረኛ ሴት በእንግሊዝኛ virago ትባላለች። Virginity ክብረ ንጽህና ወይም ድንግልና ለማለት ነው። Maiden ኮረዳ ልጃገረድ ያልተዳረች maiden ትባላለች። Virago ደግሞ ነገረኛ ሴት ለማለት ነው። Abduction ጠለፋ ወይም አፍኖ መውሰድ abduction ይባላል። Rape አስገድዶ መድፈር rape ይባላል። Abortion ጽንስ ማስወረድ ነው። ጽንስ ማስወረድ abortion ይባላል። የእነዚህን ልዩነት በደንብ ማወቅ አለባችሁ። ቪዲዮን ከወደዳችሁ like እያደረጋችሁ። ሴት ልጃገረድ በእንግሊዝኛ peeress ትባላለች። Widowed ባሏ የሞተባት ሴት widowed ትባላለች። Widower ሲሆን ደግሞ ሚስቱ የሞተችበት ሰው ነው ወንዱ widower ይባላል። ሴቷ ደግሞ widowed ትባላለች። ባል የሞተባት ሴት widowed ትባላለች። Peeress ደግሞ ሴት ልጃገረድ ለማለት peeress ማለት ትችላላችሁ በእንግሊዝኛ። Examinee ተፈታኝ ሲሆን examiner ደግሞ ፈታኝ፣ examine ደግሞ መፈተን ነው። ከ screen ኑ በደንብ መመልከት ትችላላችሁ። Spelling ኣቸው ልዩነታቸውን ማወቅ አለባችሁ። Examinee ተፈታኝ፣ examiner ፈታኝ፣ examine ደግሞ መፈተን ማለት ነው። Beauty salon የውበት ሳሎን beauty salon ይባላል። Beauty contest ደግሞ የቁንጅና ውድድር በእንግሊዝኛ beauty contest ይባላል። Beauty mark ደግሞ ማርያም የሳመችው ለማለት beauty mark ማለት ትችላላችሁ። በጣም ቆንጆ ለማለት በብዛት beauty mark ይባላል። ማርያም የሳመችው ለማለት ነው። Beauty mark ማርያም የሳመችው። ቦነስ የገንዘብ ጉርሻ ቦነስ ይባላል በእንግሊዝኛ። Bonfire ደግሞ ደመራ፣ ደመራ በእንግሊዝኛ bonfire ይባላል። Bolster ትራስ ወይም መደገፊያ bolster ይባላል በእንግሊዝኛ። ቦነስ የገንዘብ ጉርሻ፣ bonfire ደመራ፣ bolster ትራስ ወይም መደገፊያ። Bedroom አልጋ ቤት bedroom ይባላል። Bedridden ደግሞ የአልጋ ቁራኛ ለማለት bedridden ማለት ትችላላችሁ። Bedpan ደግሞ ፖፖ ወይም መጸዳጃ ሳህን bedpan ይባላል። Bedroom አልጋ ቤት፣ bedridden የአልጋ ቁራኛ፣ bedpan ፖፖ ወይም የመጸዳጃ ሳህን።